ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። በኦሮሚያ ክልል ጅማ ዞን ጅማ ከተማ የሚካሄደውን የመንገድ ኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ ትላንት ምሽት 2 ሰዓት ገደማ የቦምብ ጥቃት መፈጸሙን ዋዜማ በአካባቢው ካሉ ምንጮቿ ሰምታለች። የቦምብ ጥቃቱ የተፈጸመው በከተማዋ በተለምዶ መርካቶ ተብሎ ከሚጠራው አካባቢ ወደ ስቴዲየም በሚወስደው መንገድ ላይ በሚገኝ አንድ ሆቴል እንደሆነ ዋዜማ ተረድታለች። በጥቃቱ በሰዎችና በንብረት ላይ የደረሰ ጉዳት ይኑር አይኑር ዋዜማ ለጊዜው ማረጋገጥ አልቻለችም። የቦምብ ፍንዳታው በተከሰተበት ወቅት በአካባቢው ከፍተኛ መደናገጥ ተፈጥሮ እንደነበር ምንጮች የገለጹ ሲሆን ጥቃቱን ማን እንደፈጸመው ግን ለጊዜው ማወቅ እንዳልቻሉ ዋዜማ ያነጋገረቻቸው የአካባቢው ነዋሪዎች ገልጸዋል። ሆኖም ፖሊስ ከጥቃቱ በኋላ ተጠርጣሪ ናቸው ያላቸውን በርካታ ሰዎች ማሰሩን ዋዜማ ሰምታለች። የትግራይ ጊዜያዊ አስተዳደር በ17 ወር የመንግስትና የግል ድርጅቶች ሰራተኞች ውዝፍ ደሞዝ ላይ በፍርድ ቤት የተመሰረቱት ክሶች ታግደው እንዲቆዩ የጣለውን እገዳ በድጋሚ ለ6 ወራት ማራዘሙን ዋዜማ ተረድታለች። ጊዜያዊ አስተዳደሩ ታህሳስ 3 ቀን ለክልሉ ኢንዱስትሪ ቢሮና ጉዳዩ ለሚመለከታቸው አካላት በጻፈው ደብዳቤ ከጥቅምት 2013 ዓ.ም እስከ ህዳር 2015 ዓ.ም ባልተከፈለው የሰራተኞች ደሞዝ ላይ ሲያካሄደው የቆየው ጥናት በተጠቀሰው የጊዜ ሰሌዳ መሰረት ባለመጠናቀቁ እገዳው እንዲራዘም መወሰኑን አብራርቷል። ጊዜያዊ አስተዳደሩ እገዳውን ያራዘመው የኢንዱስትሪና የፋይናንስ ቢሮዎች በጉዳዩ ላይ ዝርዝር ሪፖርት ለማቅረብ ተጨማሪ ጊዜ በመጠየቃቸው እንደሆነ ዋዜማ መረዳት ችላለች። ጊዜያዊ አስተዳደሩ በጦርነቱ ወቅት ያልተከፈለው የ17 ወራት የሰራተኞች ደሞዝ ጥናት ተደርጎ መፍትሄ እስኪሰጥበት ድረስ በድጋሚ ለ6 ወራት ታግዶ እንዲቆይ ባለፈው ዓመት ሰኔ መወሰኑ ይታወሳል። ጠቅላይ ሚኒስትር አብይ ዛሬ ጠዋት ከኡጋንዳ መከላከያ ኃይል ጠቅላይ አዛዥ ጀነራል ሙሆዚ ካይኔሩጋባ ጋር ተገናኝተው ተወያይተዋል። በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ግብዣ ባለፈው ቅዳሜ አዲስ አበባ የገቡት ጀነራል ሙሆዚ ከፊልድ ማርሻል ብርሃኑ ጋር በኢትዮጵያና ኡጋንዳ ወታደራዊ ትብብር ዙሪያ መምከራቸው ይታወሳል። ጀነራል ሙሆዚ አዲስ አበባ የገቡት ከምክትላቸውና በሶማሊያ የተሰማራው የአፍሪካ ሕብረት የሽግግር የሰላም አስከባሪ ተልዕኮ ከፍተኛ ወታደራዊ አዛዦች ጋር ነው። ጀነራል ሙሆዚ በትግራዩ ጦርነት ወቅት በኢትዮጵያ ዙሪያ አወዛጋቢ መልእክቶችን በትዊተር ገጻቸው ያስተላለፉ የነበረ ሲሆን ሆኖም ባለፈው ዓመት ወደ አዲስ አበባ ተጉዘው ከጠቅላይ ሚኒስትር አብይ ጋር ከተወያዩ በኋላ ከኢትዮጵያ መንግስት ጋር ያላቸው ግንኙነት ተሻሽሏል። የቱርኩ ፕሬዝዳንት ጣይብ ኤርዶጋን በኢትዮጵያና ሶማሊያ ይፋዊ ጉብኝት ሊያደርጉ ማቀዳቸውን ትላንት ምሽት አስታውቀዋል። ፕሬዝዳንት ኤርዶጋን በሁለቱ ሀገራት ጉብኝት ለማድረግ ያቀዱት ከቀጣዩ ጥር እስከ የካቲት ወር ባለው ጊዜ ውስጥ እንደሆነ ገልጸዋል። ፕሬዝዳንቱ በሁለቱ አገራት ይፋዊ ጉብኝት እንደሚያደርጉ የገለጡት ኢትዮጵያ ባለፈው ዓመት ጥር ወር ከሶማሌላንድ ራስ ገዝ ጋር በተፈራረመችው የባህር በር የመግባቢያ ስምምነት ሳቢያ በሁለቱ ሀገራት መካከል በባህር በር ዙሪያ የተፈጠረውን ዲፕሎማሲያዊ ቁርሾ አንካራ ላይ ጠቅላይ ሚኒስትር አብይንና ፕሬዝዳንት ሐሰን ሞሐመድን በማሸማገል በፈቱ ማግስት ነው። የሁለቱን ሀገራት ውዝግብ ተከትሎ ቱርክ የሶማሊያን የባህር ግዛቶች ጸጥታ ለማስጠበቅ በሚል ከሶማሊያ ጋር በደረሰችው የጋራ የመከላከያ ስምምነት መሰረት የባህር ኃይል መርከቦቿን በሶማሊያ የባህር ጠረፍ ላይ ማሰማራቷ ይታወሳል። የሐረሪ ክልላዊ መንግስት ባንኮች ለክልሉ የመንገድ ኮሪደር ልማት እስከ 2 ሚሊዮን ብር ድጋፍ እንዲያደርጉ ህዳር 2 ቀን በላከው የድጋፍ መጠየቂያ ደብዳቤ ጠይቋል። ደብዳቤ የደረሳቸው ባንኮች በአንድ ሳምንት የጊዜ ገደብ ውስጥ የገንዘብ ድጋፉን ገቢ እንዲያደርጉና ገንዘቡን ገቢ ያደረጉበትን ማስረጃ ለክልሉ ገንዘብና ኢኮኖሚ ትብብር ቢሮ በማቅረብ ደረሰኝ እንዲረከቡ ቢሮ አሳስቧል። የክልሉ መንግስት ባንኮች የመንገድ ኮሪደር ልማት ገቢ ማሰባሰቢያ በሚል በተከፈተው የንግድ ባንክ ሂሳብ ቁጥር የገንዘብ ድጋፉን እንዲያስገቡ መጠየቁንም ዋዜማ ተረድታለች። የክልሉ መንግስት በክልሉ የተጀመሩ የኮሪደር ልማት ስራዎችን ውጤታማ ለማድረግ የህብረተሰቡና የባለድርሻ አካላት ድጋፍ እጅግ አስፈላጊ መሆኑን በደብዳቤው ላይ ጠቅሷል።
የኦሮሞ ብሔር አባገዳዎች የኦሮሞ ሕዝብ የዘመናት ጥያቄዎች ናቸው ያሏቸው የቋንቋና የወሰን ጥያቄዎች በአገራዊ ምክክሩ በአጀንዳነት እንዲቀርቡ ዛሬ አዳማ ላይ በተጀመረው የምክክር ተሳታፊዎች መድረክ ላይ መጠየቃቸውን ሸገር ሬዲዮ ዘግቧል። አባገዳዎቹ የኦሮምኛ ቋንቋ የፌዴራሉ መንግስት የስራ ቋንቋ እንዲሆን ተሳታፊዎቹ እንዲያቀርቡት መጠየቃቸውንም ዘገባው አመልክቷል። አገራዊ የምክክር ኮሚሽን ዛሬ በአዳማ ከተማ ባስጀመረው የምክክር አጀንዳዎች ላይ በሚደረገው ውይይቱ ከ356 ወረዳዎች የተውጣጡ ከ7000 በላይ የህብረተሰብ ክፍሎች ተወካዮች በመሳተፍ ላይ ናቸው። የአሜሪካው የህግ መምሪያ ምክር ቤት አባል ስኮት ፔሪ አሜሪካ ለሶማሌላንድ ራስ ገዝ የአገርነት እውቅና እንድትሰጥ የሚጠይቅ ረቂቅ የውሳኔ ሀሳብ ለምክር ቤቱ አቅርበዋል። ረቂቅ የውሳኔ ሀሳቡ ሶማሌላንድ ለ3 አስርት ዓመታት መረጋጋትንና ዴሞክራሲን ያሰፈነች እንዲሁም በአፍሪካ ቀንድ ስትራቴጂካዊ ጠቀሜታ ያላት መሆኗ አሜሪካ የአገርነት እውቅና እንድትሰጣት በቂ ምክንያቶች እንደሚሆኑ ይጠቅሳል። አሜሪካ ሀርጌሳ ውስጥ ኤምባሲ ወይም ቆንስላ ጽሕፈት ቤት እንድትከፍትም ረቂቅ የውሳኔ ሀሳቡ ይጠይቃል። አሜሪካ ለሶማሌላንድ እውቅና ብትሰጥ ሶማሌላንድ ለአሜሪካ የጸረ ሽብር ጥረቶች፣ ለንግድና ቀጠናዊ መረጋጋት ቁልፍ አጋሯ ልትሆን እንደምትችልም ረቂቅ የውሳኔ ሀሳቡ ያብራራል። ረቂቁ የቀረበው ቀጣዩ የትራምፕ አስተዳደር ለሶማሌላንድ እውቅና ሊሰጥ እንደሚችል ሪፖርቶች እየወጡ ባሉበት ወቅት ላይ ነው። የአሜሪካ ሕግ አውጪ ምክር ቤቶች አሜሪካ የመከላከያ፣ የጸጥታና ዲፕሎማሲ ትብብሮችን ጨምሮ ከሶማሌላንድ ጋር ልትመሰረታቸው በሚችሉ አጋርነቶች ዙሪያ ከ2 ዓመታት በፊት ልዩ ድንጋጌዎችን በማጽደቅ በጉዳዩ ላይ ፔንታገንና ውጭ ጉዳይ መስሪያ ቤቱ ዝርዝር ጥናቶችን እንዲያደርጉ ወስነው እንደነበር ይታወሳል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።